ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል ከሀገር ውስጥ የኦሎምፒክ ውድድር ትናንትና በፓሪስ ከተማ በደማቅ ሁኔታ ተጀምሯል። ከኢትዮጵያ ልዑካን ቡድን ጋር በተያያዘ ደግሞ አንዳንድ ጉዳዮችን እናነሳለን። ስለሱም የምንነግራችሁ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ስለ ቸልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እንዲሁ ደግሞ ሌሎቹም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ዜናዎች ትላንትና አመሻሹን ጀምሮ በጣም ሲወጡ ነበርና እነሱን ጉዳዮችም በዛሬ ፕሮግራማችን ላይ በስፋት የምንዳስሳቸው ነው የሚሆኑት። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። የእናንተንም የውድ ቤተሰቦቻችን ሀሳብ አስተያየት በዚህ ፕሮግራማችን ላይ ዛሬ ማድረሳችንን እንቀጥላለን። ትናንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጣም በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን አድርሳችሁናል። እነሱን ሀሳብ አስተያየቶች ደግሞ በዚህ ፕሮግራማችን መጨረሻ ላይ መልሰን ወደ እናንተው የምናደርስ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ ከልብ አድርጌ አመሰግናችኋለሁ። በቀጥታም ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የኦሎምፒክ ጨዋታዎችን በማስቀደም እንጀምር። ትላንትና የኦሎምፒክ ውድድር በፓሪስ በይፋ ተጀምሯል፣ ወይም ደግሞ ትላንትና የመክፈቻ ስነ ስርዓቱ ተደርጓል። በሚቀጥሉት ጥቂት ቀናት የኦሎምፒክ ውድድር የሚቆይ ነው የሚሆነው። በፓሪስ አስተናጋጅነት ነው ዘንድሮ የሚደረገው። የ2024ቱ የፓሪስ ኦሎምፒክ ውድድር በትላንትናው ዕለት ጅማሮውን ሲያደርግ ሶማሊያ፣ ቤሊዝ፣ ሊችተንስታይን እና ትንሿ ደሴት ናአሩ በውድድሩ ላይ በአንድ አትሌት ብቻ እንደሚወከሉ ነው የተገለጸው። እነዚህ ሀገራት በዘንድሮ የፓሪስ ኦሎምፒክ ውድድር 10,500 አትሌቶች በ205 ልዑካን ቡድን ተከፋፍለው እንደሚሳተፉ ነው የሚጠበቀው። በውድድሩ ላይ ብዙ ተሳታፊ አትሌቶች ያላት ሀገር አሜሪካ ስትሆን በአጠቃላይ 592 አትሌቶችን በመድረኩ ትወክላለች። አዘጋጁ ሀገር ፈረንሳይ በበኩሏ በ571 አትሌቶችም ስትወከል በፓሪስ ኦሎምፒክ ውድድር ከሚሳተፉ አትሌቶችም 50% የሚሆኑት ሴት አትሌቶች መሆናቸው ነው ይፋ የተደረገው። አትሌት ታምራት ቶላ በማራቶን ውድድር ይወዳደራል ተብሏል። ኢትዮጵያ በቀጣዩ የፓሪስ ኦሎምፒክ የወንዶች ማራቶን ውድድር ለመወከልም ተመርጦ የነበረው አትሌት ሲሳይ ለማ ከኦሎምፒክ ውጭ ሆኗል። አትሌት ሲሳይ ለማ በውድድሩ የማይካፈለው በጡንቻ መሳሳብ ህመም ምክንያት መሆኑን ነው በፍቃዱ ራሱን ከቡድኑ ማግለሉ ይፋ ተደርጓል። ይህንን ተከትሎ አትሌት ሲሳይ ለማን በመተካት በተጠባባቂነት ተይዞ የነበረው አትሌት ታምራት ቶላ በማራቶን ኢትዮጵያን ወክሎ እንደሚወዳደር ይፋ ተደርጓል። በተጨማሪም አትሌት ቀነኒሳ በቀለና አትሌት ደሬሳ ገለታ በማራቶን ውድድር ኢትዮጵያን የሚወክሉ አትሌቶች ናቸው። በዘንድሮ የፓሪስ ኦሎምፒክ ተሳታፊ የሆኑ አትሌቶቻችን የሳምሰንግ ስልክ በስጦታ መልክ እንደሚሰጣቸውም ይፋ ተደርጓል። በፓሪስ ኦሎምፒክና በፓራኦሎምፒክ ተሳታፊ የሆኑ 17,000 አትሌቶች የሳምሰንግ አዲሱ Z Flip 6 ሞዴልን እንደሚያገኙ ነው የታወቀው። የሳምሰንግ ስልክ የ marketing የበላይነት ጠባቂ የሆኑት ስቴቨን ቾይ አዲሱ ምርታቸውን በፓሪስ ኦሎምፒክ ለአትሌቶች በማቅረባችን ደስተኞች ነን ሲሉም ይደመጣሉ። ሳምሰንግ የዓለም አቀፍ ኦሎምፒክ ኮሚቴ አጋር በመሆን ከ1988 የሴኡል ኦሎምፒክ ጀምሮ በመስራት ላይ ይገኛልና አሁን ላይ ለሁሉም ተሳታፊ አትሌቶች ይሄ ስልክ እንደሚሰጣቸው ነው ይፋ የተደረገው። ከሀገር ውስጥ ሌላኛው መረጃችን የምናደርገው ትላንትና ከምሽቱ ፕሮግራማችን ወይም ምሽት ላይ ከምናቀርበው ፕሮግራማችን በኋላ በነበረ የወዳጅነት ጨዋታ አቡበከር ናስር ግብ ማስቆጠር ችሏል። አቡበከር ናስር ትላንትና ወደ ሜዳ ተመልሶ ነው ጎል ማስቆጠር የቻለው። ለረጅም ጊዜ በጉዳት ከሜዳ ርቆ የነበረው ኢትዮጵያዊው የፊት መስመር አጥቂ የሆነው አቡበከር ናስር በማሜሎዲ ሰንዳውንስ የወዳጅነት ጨዋታ ላይ ተሰልፎ በመጫወት ጎል አስቆጥሯል። አቡበከር ናስር በቅርቡ ከጉዳቱ በማገገም ማሜሎዲ ሰንዳውንስ በግሉ መጠነኛ ልምምድ ማድረግ እንዲጀምርም ማድረጉ ይታወሳል። ትላንትና ማሜሎዲ ሰንዳውንስ ከኩዌቱ ክለብ አልአረቢ ጋር የወዳጅነት ጨዋታን በማድረግ እንግዲህ ጨዋታቸውን 3-0 በሆነ ውጤት ሲያሸንፉ አቡበከር ናስር ተሰልፎ ጨዋታውን ማድረግ ችሏል። አቡበከር ናስር በጨዋታው መጀመሪያ ደቂቃዎች ላይ ራሱ ላይ በተሰራ ጥፋት የተገኘውን የፍጹም ቅጣት ምትም ወደ ጎልነት ቀይሮ ማሜሎዲ ሰንዳውንስን መሪ ያደረገ ጎል ያስቆጠረው እሱ ነበር። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናጋራችሁ። የአንቶኒ ጎርደን ወደ ሊቨርፑል ቤት መምጣት በሉዊስ ዲያዝ ላይ የተወሰነ ይሆናል ተብሎ ይታሰባል። ዘጋቢው ዳቪድ ሊንች እንደተናገረው ከሆነ የሉዊስ ዲያዝ በሊቨርፑል ቤት መቆየት የአንቶኒ ጎርደንን ጉዳይ ውስብስብ ያደርገዋል ብሏል። ለሊቨርፑል ለዲያዝ ዝውውር ጉዳይ በይፋ የቀረበ ጥያቄ ከየትኛውም አይነት ክለብ እስካሁን ድረስ የለም። የሁለቱ ተጫዋቾች በተመሳሳይ ስፍራ ላይ መገኘት ደግሞ በቡድኑ ላይ ተጽዕኖ ይኖረዋል ተብሎ ነው የሚጠበቀው። ስለዚህም እርግጥ ነው የአንቶኒ ጎርደን ፍላጎት ለሊቨርፑል መጫወት ነው። ነገር ግን ሊቨርፑል ተጫዋቹ ገፍቶበት ለመምጣት የሚከጅለው ሉዊስ ዲያስ በሊቨርፑል የሚኖረው ቆይታ ጥርጣሬ ውስጥ የሚገባ ከሆነ ብቻ እንደሆነ ነው የሚገለጸው። በአንድ ቦታ ላይ ሁለቱንም ተጫዋቾች የማድረግ እቅዱ እንደሌላቸው ይገለጻል። አድሪያኖ ይናገራል። ለሪቻርድ ሂውዝ ትልቅ ክብር አለኝ። ከእርሱ ጋር በሊቨርፑል ቤት ስለተሰጠኝ አዲሱ ፕሮጀክት ጋር ንግግር አድርገናል። ሪቻርድ ሂውዝ እንደነገረኝ ከሆነ አርኔ ስሎት በክለቡ የመልበሻ ክፍል ውስጥም እንደ አንድ አስፈላጊ ግብአት እንደሚፈልገኝ አሳውቆኝ ነበር። በሊቨርፑል እንድቆይም ላቀረበልኝ የኮንትራት ማራዘሚያ ውል አድናቆትና ምስጋና አቀርባለሁ። ለረዱኝም አመሰግናለሁ። ልክ ከዚህ ቀደም የርገን ክሎፕ እንዳረገው ሲልም ተናግረዋል። ሰዎች ላንተ ያላቸው ትክክለኛ ክብር የሚገለጠው ልክ ስትመጣ በሚያደርጉልህ አቀባበል ሳይሆን ስትሄድ በሚያሳዩ ፍቅር ነው እንዳለ እኔም በተመሳሳይ መልኩ በሄድኩበት ሰዓት ያሳዩኝ መልካም ክብር ከምንም በላይ ለእኔ አስፈላጊው ነገር ነበር ሲልም ነው ከኤንዋይ ታይምስ ጋር በነበረው ቆይታ ላይ የተናገረው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ የሊቨርፑል የአካዳሚ ግብ ጠባቂ የሆነው ፋቢያን ሞዜክ በ6 ወር የውሰት ውል ወደ ስዊድኑ ክለብ ማምራቱ ነው የተገለጸው። ሌላኛው ደግሞ ኦንቤክ ከሊቨርፑል ጋር አዲስ ኮንትራት ሊፈራረምም መቃረቡን የተገለጸው። በጣም ትልቅ ተጫዋች ይሆናል ተብሎ ከሚጠበቁ ተጫዋቾች መካከልም አንደኛው ነው ይህ ተጫዋች። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ጀማል ሙሲያላ የኬቨን ደብሮይና ተተኪ ይሆናል ተብሏል። ማንቸስተር ሲቲ የባየር ሙኒኩን ተጫዋች ጀማል ሙሲያላን የኬቨን ደብሮይና ተተኪ በማድረግም ለማስፈረም እየሰሩ ነው። ማንቸስተር ሲቲዎች በደብሮይና ቆይታም እርግጠኞች አይደሉም። በዚህ ምክንያትም ሲቲዎች ወደ ሙሲያላ ፊታቸውን አዙረዋል። ጀማል ሙሲያላ እንደ ጁድ ቤሊንግሃም መሆን ይፈልጋል። በየዓመቱ ለቻምፒየንስ ሊግ ዋንጫም የሚፎካከር ቡድንን መቀላቀል እንደሚፈልግ ነው ቢልድ የተባለው የጀርመን መረጃ ምንጭ የሚገልጸው። በሚቀጥሉት ዓመታት ጀማል ሙሲያላ የኬቨን ደብሮይና ምትክ ተደርጎ የማስተዋወቅ ሀሳብ ማንቸስተር ሲቲ ቤት ውስጥ እንዳለ ነው የሚነገረው። ኬቨን ደብሮይና በዚህ ክረምት ወይም ደግሞ በሚቀጥለው ክረምት እንደሚለቅ አይታወቅም። ነገር ግን በማንቸስተር ሲቲ ያለው ታሪክ በቅርቡ የሚያበቃ ይመስላል። ጀማል ሙሲያላ በየዓመቱ የቻምፒየንስ ሊግ ዋንጫን ለማሸነፍም የሚወዳደር ቡድን ውስጥ መጫወት እንደሚፈልግ ነው ክሪስቲያን ፉል ከቢልድ ዘገባውን እያሰፈረ የሚገኘው። በማንቸስተር ሲቲ እና በአልኢቲሃድ መካከልም ለኤደርሰን ሞራይስ ያደረጉት ድርድር ምንም አይነት ለውጥ እንደሌለው ነው ፋብሪዚዮ ሮማኖ የገለጸው። ማንቸስተር ሲቲ ለሽያጩ ከ50 እስከ 60 ሚሊዮን ፓውንድ ነው የሚፈልገው። አልኢቲሃድ ከላሊጋና ከሌሎች ሊጎችም ሌሎች አማራጮችን እያጤኑ እንደሆነ ፋብሪዚዮ ሮማኖ ጨምሮ ዘግቧል። የማንቸስተር ሲቲው ተመላላሽ ተከላካይ የሆነው ያን ኩቶ ቦሩሲያ ዶርትመንድን ለመቀላቀል ከጫፍ ደርሷል። ማንቸስተር ሲቲ 30 ሚሊዮን ዩሮ ይፈልጋሉ። ቦሩሲያ ዶርትመንድ ደግሞ 20 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ቦነስም እንደሚያቀርቡ ነው እየተገለጸ የሚገኘው። የሳዑዲዎቹ ሁለት ክለቦች ማለትም አልአህሊና አልኢቲፋቅ ዣኦ ካንሴሎን ማስፈረም ይፈልጋሉ። እናም ለማንቸስተር ሲቲ ከ30 እስከ 35 ሚሊዮን ዩሮ ለመክፈልም ፈቃደኞች ናቸው። ነገር ግን ተጫዋቹ አሁንም ባርሴሎናን እየጠበቀ እንዳለ ነው መረጃዎች እያሳዩ የሚገኙት። ሌላኛው ማንቸስተር ሲቲ ከ2024/25 የውድድር ዘመን መጀመሪያ ጀምሮ የክለቡ ይፋዊ የዓለም አቀፍ ውርርድ አጋር ለሆነው ከቤትዌይ ጋርም አዲስ የበርካታ ዓመት ስምምነት ማድረጉ ነው ይፋ የተደረገው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ሚኬል ሜሪኖን ለማስፈረም መቃረቡ ነው እየተገለጸ የሚገኘው። አርሰናሎች የ28 ዓመቱን የሪያል ሶሴዳድ አማካይ ሚኬል ሜሪኖን ነው ለማስፈረም እጅጉን መቃረባቸው ዘገባዎች የሚያሳዩት። ሪያል ሶሴዳድ ከተጫዋቹ 21 ሚሊዮን ዩሮ ይፈልጋል። ሚኬል ሜሪኖ በባርሴሎናና በተለያዩ ክለቦች ቢፈለግም ነገር ግን አርሰናልን መቀላቀል ዋነኛው ምርጫው እንዳደረገ ነው ዘገባዎች የሚጠቁሙት። ባለፈው ዓመት ሊጉን አለማሳካታችን የሚያናድድ ነገር ነበር ብሏል ቶማስ ፓርቴ።
ጋናዊው የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች የሆነው ቶማስ ፓርቴ ቡድናቸው ባለፈው ዓመት ሊጉን አለማሸነፉ የሚያም መሆኑን ነው በሰጠው አስተያየት ላይ የተናገረው። ባለፈው ዓመት ሊጉን አለማሳካታችን የሚያም ነገር ነው ያለው ቶማስ ፓርቴ በቀጣይ ያለፈውን ዓመት ስህተት ከመድገም መቆጠብ አለብን በማለትም ይናገራል። ቶማስ ፓርቴ አያይዞም በቀጣይ የውድድር ዘመን ከጉዳት ነፃ ሆኜ ለመጫወትም የቻልኩትን ሁሉ አደርጋለሁ ሲል ነው ሀሳቡን የተናገረው። አርሰናሎች አሁን ላይ ሁለት ተጫዋቾች ላይ ትኩረት አድርገው እየሰሩ ነው የሚገኙት። አንደኛው ፋቢያን ሩይዝ ነው፣ ሌላኛው ሚኬል ሜሪኖ ነው። በተለይ ደግሞ አርሰናሎች አሁን ላይ የሪካርዶ ካላፊዮሪ ስምምነት መጠናቀቁን ተከትሎ አርሰናሎች ሚኬል ሜሪኖ ላይ ገፍተው እንደሚሄዱ ነው የሚጠበቀው። ቻርልስ ዋትስም ያንን ነገር ነው እየዘገበ የሚገኘው። ከዛ በተጨማሪ ግን አርሰናል እስካሁን ከፋቢያን ሩይዝ ጋር በዝውውር ጉዳይ ላይ ምንም አይነት ግንኙነት ያደረገው ነገር የለም ሲል ነው ፉት መርካቶ የዘገበው። በአንጻሩ አርሰናል ግን ሚኬል ሜሪኖን ማስፈረም ነው በጣም የሚፈልጉት፣ ተጫዋቹንም በጣም ያደንቁታል ተብሏል። ሚኬል ሜሪኖ ላይም ትልቅ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በአርሰናልና በሚኬል ሜሪኖ በግል ስምምነት አድርገዋል። በክለቦቹ መካከል ምንም አይነት ግንኙነት ባይኖርም በቀጣዮቹ ቀናት ግን አዲስ ነገር ይኖራል ተብሎ እንደሚጠበቅ ነው ፐርፕል ፓኔል እየዘገበ የሚገኘው። ሚኬል አርቴታ የሚኬል ሜሪኖ ዝውውር ላይ እየተሳተፈ እንደሆነም ዘገባዎች ይጠቁማሉ። አርሰናል አሁንም ከዚህ ተጫዋች ጋር ንግግሮችን እያደረገ ነው የሚገኘው። ከዛ በተጨማሪ ግን አርሰናሎች የሚኬል አርቴታን ኮንትራትን ማራዘም የጊዜ ጉዳይ ብቻ እንደሆነና በቅርቡ እንደሚያደርጉትም ነው ዘ አትሌቲክ እየዘገበ የሚገኘው። ኦሎምፒክ ደማርሴና ኤዲ ኢንኪቲያ በግል ጉዳዮች ላይ ለመስማማት የተቃረቡ ሲሆን ኤዲ ኢንኪቲያ ወደ ኦሎምፒክ ደማርሴ የመሄድ ትልቅ ፍላጎት አለው። ነገር ግን እስካሁን በአርሰናልና በኦሎምፒክ ደማርሴ ዙሪያ በስምምነት ደረጃ ብዙ ይቀራል። ማርሴ ከአርሰናል ጋር ለመስማማትም እየሰሩ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። አርሰናሎች የኒኮ ዊሊያምስንም ዝውውር ለባርሴሎና ከባድ እንደሆነ ያውቃሉ። ነገሮችንም በትዕግስት እየተጠባበቁ እንደሆነና ይህንን ዝውውርም ለመጨረስ ሙከራዎችን እያደረጉ እንዳሉ ነው ዘገባዎች እየጠቆሙ የሚገኙት። በተለይም ለአርሰናል መረጃዎች በጣም ቅርብ ነው ተብሎ የሚነሳው ቲም ኒውስ ኤንቲክስ የተባለው የመረጃ ምንጭ ደግሞ ይህንን ነገር እያረጋገጠ ነው የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ከቴንሃግ ጋር ጥሩ ግንኙነት አለኝ ብሏል ሃሪ ማጓየር። የማንቸስተር ዩናይትዱ ተከላካይ የሆነው ሃሪ ማጓየር ከአሰልጣኝ ኤሪክ ቴንሃግ ጋር ያለው ግንኙነት ጥሩ የሚባል መሆኑን ነው በሰጠው አስተያየት ላይ የተናገረው። ከቴንሃግ ጋር ጥሩ ግንኙነት አለን፣ በመካከላችን ትልቅ መከባበር አለ የሚለው ሃሪ ማጓየር የአምበልነት ሚናው ለእኔ መወሰዱ የሚያናድድ ነው፣ ነገር ግን የእግር ኳስ አንዱ አካል ነው በማለትም ይናገራል። በክለብ ውስጥ ላለ ሁሉም ሰው አሁን አስደሳች ወቅት ነው። ክለቡ በድጋሚ በትክክለኛው መንገድ በመጓዝ ላይ ነው። ለክለቡ እንደሚያስብና እንደሚመለከተው ሰው ይህንን ማሳየትም ደስ ይለኛል ሲል ነው ሃሪ ማጓየር የተናገረው። ሌላኛው ከጉዳት አገግሜ ለመጀመሪያ ጊዜም ስሰራ ለኤፍኤ ካፕ ፍጻሜ ብቁ ሆናለሁ ብዬ አስቤ ነበር። ስለዚህ ራሴን ለፍጻሜው ገፋው። ከዚያም ወደ ፍጻሜው ልደርስ ሳምንት ውስጥም ጉዳት ገጥሞኝ ነበር። ይህም ከውድድር ውጪ እንደሆነ አድርጎኛል ብሏል። የዋንጫው ፍጻሜ ወይም ደግሞ የዋንጫው ጨዋታ ላይ የምጫወት ወይም ደግሞ በተወሰነ ደረጃ የምሳተፍ መስሎኝ ነበር። እናም 100% ዩሮ ላይ እሳተፋለሁ ብዬ አስቤ ነበር። ነገር ግን ያሰብኩት ነገር አልሆነም እና ምናልባትም አሁን ራሴን ለማግኘት ገፋው፣ ነገር ግን አልሆነም ሲልም ነው ሀሳቡን የሰጠው። በሌኒ ዩሮ ላይ ሀሳቡን ሰጥቷል ሃሪ ማጓየር። እሱ በእውነት ወጣት መሆኑን ስናይ ራሳችንን ማስታወስ አለብን ብለን አሰብን። ስህተቶች ሊኖሩ ይችላሉ፣ ነገር ግን በዘመናዊ ጨዋታ የመሀል ተከላካይ ባህሪያቶች ሁሉ አለው። ስለዚህም ወደፊት ለማንቸስተር ዩናይትድ ብሩህ ተስፋ እንደሚኖረው እርግጠኛ ነኝ ሲልም ነው ሀሳቡን የሰጠው ሃሪ ማጓየር ስለ አዲሱ የተከላካይ ስፍራ ተጫዋች ሌኒ ዮሮ ሲናገር። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ ማንቸስተር ዩናይትድ ቅርብ የሆኑ ሰዎች እንደተናገሩት ከሆነ ኤሪክ ቴንሃግ ሊሳንድሮ ማርቲኔዝን ሁለት አዲስ በሆኑ ቦታዎች ላይ ለማጫወትም ፍላጎቶች እንዳሉት ነው እየተገለጸ የሚገኘው። በእርግጥ እነዛ ቦታዎች እስካሁን ድረስ ይፋ አልተደረጉም። ነገር ግን በነዛ ሁለት አዳዲስ ቦታዎች ላይ ሊያጫውቱት እንደሚችሉም ይገለጻል። እንዲሁ ደግሞ ማንቸስተር ዩናይትድ የግራ የመሀል ተከላካይ ከሚፈልጋቸው ሰባት ተጫዋቾች ውስጥ አንዱ የሆነው የቤኔፊካው የ20 ዓመቱ ተጫዋች አንቶኒዮ ሲልቫም እንደሆነ እየተገለጸ ነው። ማንቸስተር ዩናይትድ በዝርዝራቸው ውስጥ ቢያደርጉትም ቤኔፊካ ግን 84 ሚሊዮን ዩሮ ነው ከተጫዋቹ እንደሚፈልጉ እየተገለጸም የሚገኘው። ሌላኛው የምናነሳው ጉዳይ ሊልስትሮም አሰልጣኝ የሆኑት ሰው አንድሪያስ ጆርጀስ ይባላሉ። እኚህ ሰው ማንቸስተር ዩናይትድ እንደ አዲስ የቆመ ኳስ አሰልጣኝም ለመቀላቀል ንግግር ላይ ናቸው ተብሏል። የቆመ ኳስ ስፔሻሊስቱ ቀደም ሲል በአርሰናል፣ በብሬንትፈርድ፣ በሳውዝሃምፕተን በዚህ ሚና ላይ መስራታቸው ይታወሳል። ንግግሮች በመካሄድ ላይ ናቸው። እናም ሁሉም ዝርዝሮች ደግሞ ወይም ደግሞ ሁሉም ወገኖች እንደፈለጉት የሚሄድ ከሆነ እርምጃው በዚህ ሳምንት መጨረሻ ሊያደርግ ወይም ደግሞ መጨረሻውን ሊያገኝ እንደሚችልም እየተገለጸም ይገኛል። ናስር ማዝራዊ የበርካታ ክለቦች ፍላጎትን ስቧል። ነገር ግን ተጫዋቹ በኤሪክ ቴንሃግ ጋር እንደገና መስራትን እንደሚፈልግ ነው ዘገባዎች የሚጠቁሙት። ምርጫውንም ማንቸስተር ዩናይትድ ያደርጋል ተብሎ ይጠበቃል። ዩናይትዶች በመጪዎቹ ቀናት ይፋዊ ድርድርም ያደርጋሉ ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ በጥብቅ የሚፈለገው ጃራድ ብሬዝቫይት በክለቡ ኮንትራቱን ለማራዘም የመርሲሳይዱ ክለብ ከፍተኛ ደሞዝ እንዲከፍለውም ይፈልጋል። ኤቨርተን ለተጫዋቹ ጃራድ ብሬዝቫይት በክለቡ የሚያቆየውን የአዲስ የረጅም ጊዜ ኮንትራት እንዳቀረበለት ነው የሚነገረው። ነገር ግን ተጫዋቹ ማንቸስተር ዩናይትድ ያቀረበለትን 160 ሺህ ፓውንድ ሳምንታዊ ክፍያ ጋር የተቀራረበ ደሞዝ የመርሲሳይዱ ክለብ እንዲከፍለው ነው የሚፈልገው። ተጫዋቹ ይህንን ክፍያ ክለቡ የማይፈጽምለት ከሆነ ኮንትራቱን ላለማራዘም መወሰኑ ተነግሯል። ጃራድ ብሬዝቫይት አሁን ላይ በክለቡ የሚያገኘው ሳምንታዊ ደሞዝ 70 ሺህ ፓውንድ ሳምንታዊ ክፍያ እንደሆነ ዘገባዎቹ ይጠቁማሉ። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮትን ለማስፈረም የሚፈልግ ሲሆን በዚህም በበጀቱን የሚያስተካክል ይሆናል። ዩናይትድ በአሁኑ ሰዓት ላይ የመሀል ሜዳ ተከላካይ ማምጣትን ቀዳሚ ምርጫ ያደርጋል። ለዚህም ተጫዋቾችን መሸጥ ግድ ሊለው ይችላል ተብሏል። በዋነኝነት ይሸጣል ተብሎ የሚታሰበው ተጫዋች ደግሞ ቪክተር ሊንድሎፍ ነው። ባየር ሙኒኮች ማቲያስ ደሊትን ለማንቸስተር ዩናይትድ ለመሸጥ የሚፈልጉ ሲሆን ውሉንም ለማጠናቀቅ ላይ ይገኛሉ። ባየር ሙኒኮች ጆናታን ታህን ማስፈረም ስለሚፈልጉ ግዴታ ተጫዋቾችን መሸጥ ይጠበቅባቸዋል። አንደኛው ተጫዋች ደግሞ ይኸው ማቲያስ ደሊት ነው። ሌላኛው ናስር ማዝራዊ ሊሆን እንደሚችል ይነገራል። ተጫዋቹ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ቀደም ብዬ ገልጬላችኋለሁ። ሞሮኳዊው የመስመር ተመላላሽ በዚህ ሰዓት ማንቸስተር ዩናይትድ ከባቫሪያኖቹ ጋር በዝውውሩ ዙሪያ ላይ ስምምነት እስኪደርሱ በመጠባበቅ ላይም ነው የሚገኘው። ማንቸስተር ዩናይትዶች በክረምት የዝውውር መስኮት የቀኝ ተመላላሽ ተከላካይ የሚያስፈርሙ ከሆነ አሮን ዋን ቢሳካን መልቀቅ እንደሚችሉ ይገለጻል። በዚህ ጉዳይ ላይ የቢሳካ ሁኔታ ወሳኝነት አለው። በተጨማሪም ናስር ማዝራዊንም ለማስፈረም ክለቡ ከባየር ሙኒክ ጋር ንግግሮችን እያደረገ እንደሆነ ይገለጻል። ማንቸስተር ዩናይትድ ቺዶ ኦቢ ማርቲንን ለማስፈረም ስምምነት ላይ ሊደርስ እንደሚችል እርግጠኛ ሲሆኑ በቅርቡም የመጨረሻ ውሳኔ እንደሚሰጡ ነው የሚጠበቀው። እንደ አካዳሚያ ስኩፕ ዘገባ ከሆነ ተጫዋቹ ወደ ማንቸስተር ዩናይትድ መዘዋወርን እንደሚፈልግ ነው ለወላጆቹ ግልጽ እንዳደረጋቸው እየተገለጸም የሚገኘው። ሌላኛው የምናነሳው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ዳቪድ ዴሂያ ዤንዋን መቀላቀል እንደሚፈልግ ነው ለቡድኑ ተናግሯል የተባለው። የቀድሞ የማንቸስተር ዩናይትድ አይረሴ የሆነው ግብ ጠባቂ ዳቪድ ዴሂያ ማንቸስተር ዩናይትድን ከለቀቀ በኋላ እስካሁን ድረስ ምንም አይነት ቡድንን መቀላቀል እንዳልቻለ ይታወቃል። አሁን አሁን ደግሞ ዲማርሲዮ በሰበር መልኩ ባወጣው መረጃ መሰረት ዳቪድ ዴሂያ ለዤኗ ለመፈረም መዘጋጀቱን ተናግሯል ሲል ነው የዘገበው። ዤናዎች ጆሴፍ ማርቲኔዝን ለኢንተር ሚላን ማስረከባቸው የሚታወስ ሲሆን በአሁኑ ሰዓት ግን ግብ ጠባቂ በማሰስ ላይ ይገኛሉ። ዋነኛ ምንጫቸው ወይም ደግሞ ምርጫቸው ግን ዳቪድ ዴሂያ ነው ተብሏል። የዤንዋ አሰልጣኝ አልቤርቶ በእግሩ የሚጫወት አሪፍ ግብ ጠባቂ እንደሚፈልጉ ነው ዘገባዎች እየጠቆሙ የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ቀጣይ ዓመት አልፎንሶ ዴቪስን በነፃ እንደሚያስፈርሙ ተማምነዋል። ሌላኛው ሪያል ማድሪድ የዳቪድ አላባን ጉዳይ ከጊዜ ወደ ጊዜ እያሳሰባቸው ነው የሚገኘው። ምንም እንኳን ዳቪድ አላባ ከግል አሰልጣኝ staff ጋር በጥቅምት ወር ወደ ሜዳ የሚመለስበት ቀነ ቀጠሮ ወይም ደግሞ ትኬት ቆርጦ ልቡን ቢያሳምነውም በሪያል ማድሪድ በኩል ግን ያለው ነገር ተስፋ አስቆራጭ ሆኗል። ምክንያቱም ዳቪድ አላባ እስካሁን በጂም ውስጥ ከሚያደርጋቸው አንዳንድ እንቅስቃሴዎች ውጪ በሜዳ ላይ ምንም አይነት ልምምድ አለመጀመሩ ነው የሚነገረው። ይህንም የሚመለስበት ቀን በቁርጥ እንዳይታወቅም አድርጎታል። የኤድዋርዶ ካማቪንጋ ዋና ግብ በመጪው የውድድር ዓመትና በአውሮፓ ሱፐር ካፕ ጨዋታ ከየትኛውም የቡድኑ አጋር በላይ ቋሚ 11 ውስጥ መካተት ነው። ይህንንም አስከትሎ ኤድዋርዶ ካማቪንጋ ዋናው የቡድኑ ልምምድ ከመጀመሩ አስቀድሞ በግሉ ዝግጅቱን ለመቀጠል ቀጣይ ሳምንት በማድሪድ መገኘትን ይፈልጋል። እስካሁን በብራዚልና በዩናይትድ ስቴትስ ባሳለፈባቸው ሳምንታትም ከቡድን አጋሮቹ አቅም ጋር እኩል መሆን ስለሚፈልግ ልምምዱን አላቋረጠም ብሏል ማሪዮ ኮርቴግና መረጃውን ሲያጋራ።
ኒኮ ፓዝ ብዙም ፍላጎት የለውም እንጂ የቅርብ ሰዎቹ ሊጋኔስ እንዲያስፈርመው ግፊት እያደረጉ ይገኛሉ። በተጨማሪም ያለፈው ሳምንት ከቡድኑ ባለቤቶች ጋርም ስብሰባ አድርገውም ነበር። ነገር ግን ኒኮ ፓዝ ለሌላ ክለብ መፈረም ቅድሚያ የሚሰጠው ነገር እንዳልሆነ ዘገባዎች እየጠቆሙ ይገኛሉ። በያዝነው ሳምንት በፈረንሳይ የእግር ኳስ እርከን ወደ ሊግ 3 መውረዱን ያስታወቀው ቦርዶ የክለቡ ተጫዋች ኮንትራቶችን በተጨማሪ የልምምድ ማዕከሉን ጭምር በክለቡ ይዞታ ስር እንደማይገኝ አስታውቋል። ይህንን ተከትሎ በነፃ ወኪል ከሚገኙ ተጫዋቾች መካከል አንዱ የሆነው ማቲያስ አንጌሊ በሊቨርፑል የክትትል አይኖች ስር ውስጥም መግባቱን ነው ፉት መርካቶ እየዘገበ የሚገኘው። የመርሲሳይዱ ክለብ ኤቨርተን ዴንማርካዊውን የፊት መስመር ተጫዋች ጃስፐር ሊንድስትሮምን ከናፖሊ ማስፈረማቸውን ይፋ አድርገዋል። ኤቨርተን ተጫዋቹን በ22.5 ሚሊዮን ዩሮ የመግዛት አማራጭን ባካተተ የውሰት ውልም 2.5 ሚሊዮን ዩሮ በመክፈል ነው ማስፈረማቸው የተገለጸው። ኤቨርተንን በመወከሌ በጣም ደስተኛ ነኝ። ኤቨርተን ትልቅ ታሪክ ያለው ትልቅ ክለብ ነው። እዚህ በመሆኔ በጣም ደስተኛ ነኝ ሲልም ተጫዋቹ ከፊርማው በኋላ ይናገራል። ፓሪስ ሳን ዠርሜኖች የቤኔፊካውን ተጫዋች ዣኦ ኔቬስን ለማስፈረም በእጅጉ መቃረባቸው ተዘግቧል። የጊዜ ጉዳይ እንጂ ዣኦ ኔቬስ የፓሪስ ሳን ዠርሜን ተጫዋች መሆኑ ይረጋገጣል። ፓሪስ ሳን ዠርሜኖች ለዝውውሩ 70 ሚሊዮን ዩሮና ምናልባትም ሬናቶ ሳንቼዝን ጨምረው ዝውውሩን ለማጠናቀቅም እየሰሩ እንዳለ ነው ፋብሪዚዮ ሮማኖ የዘገበው። ዩክሬናዊው አጥቂ ሮማን መቀላቀል ይፈልጋል። የጣሊያኑ ክለብ ሮማ ዩክሬናዊውን የዢሮና አጥቂ ዶቪያክን ለማስፈረም ነው እንቅስቃሴ የጀመረው። ተጫዋቹ በአትሌቲኮ ማድሪድ በጥብቅ እየተፈለገ ነው የሚገኘው። አጥቂው ዶቪያክ ግን ከአትሌቲኮ ማድሪድ ይልቅ ሮማን መቀላቀልን ነው የሚፈልገው። ምክንያቱም ተጫዋቹ በዳንኤሌ ደሮሲ ስር ይበልጥ እድገት እንደሚያገኝ ይሰማዋል። ዢሮና ለዝውውሩ 30 ሚሊዮን ዩሮና ተጨማሪ ቦነሶችንም እንደሚፈልግ ነው የተዘገበው። ናይጄሪያዊው የባየር ሌቨርኩሰን የመስመር ተከላካይ የሆነው ናታን ታላ ባየር ሌቨርኩሰን በፕሪሚየር ሊጉ ቢጫወት top six ውስጥ እንደሚጨርሱ ነው የገለጸው። ምርጥ ቡድንና ጥሩ አሰልጣኝ ያለን፣ ተጋጣሚያችንን እንዴት ማሸነፍ እንዳለብን እናውቃለን። እናም እኛ በእንግሊዝ ፕሪሚየር ሊግ ብንጫወት በደረጃ ሰንጠረዡ top six ውስጥ እንጨርሳለን ሲልም ነው የተናገረው። ኔይማር ጁኒየር አንድ ጥያቄ ቀርበለታል። የትኞቹ ተጫዋቾችን አሰባጥረህ ፍጹም የሆነ ተጫዋችን ትፈጥራለህ ተብሎ ጥያቄ ቀርቦለት ነበርና ምላሹን ሲሰጥ የክሪስቲያኖ ሮናልዶን የአካል ብቃት፣ የዝላታን ኢብራሂሞቪችን ተለዋዋጭነት፣ የሰርሂዮ ራሞስን የግንባር ኳስ፣ የኬሊያን ምባፔን ፍጥነት፣ የሜሲን ግራ እግር ቀኝ እግርን፣ የራሴን፣ የሌቫንዶስኪን አጨራረስና የኒጎሎ ካንቴን tackle እንዲሁም የማርኮ ቬራቲን የፈጠራ ችሎታ አጣምር ነበር ሲል ነው ኔይማር ጁኒየር የተናገረው። የቀድሞ ብራዚላዊው ተጫዋች ዚኮ በ2024 ፓሪስ ኦሎምፒክ ውድድር ፓሪስ ባመራበት ወቅትም በዘራፊዎች ዝርፊያ እንደተፈጸመበት ተነግሯል። የብራዚል ኦሎምፒክ ብሔራዊ ልዑካን ቡድን በመሆንም ወደ ፓሪስ ያመራው ዚኮ ዘራፊዎች 500 ሺህ ዩሮ የሚገመት ንብረት እንደዘረፉት ነው የተገለጸው። ዘራፊዎቹ የቀድሞ ተጫዋቹ ሲጓዝበት የነበረውን ታክሲ በማስቆም ጥሬ ገንዘብና አልማዝ የያዘ ቦርሳውን መውሰዳቸው ነው የተገለጸው። በፓሪስ 2024 ኦሎምፒክ ላይ የሚሳተፈው አውስትራሊያዊው የሆኪ ተጫዋች ማት ዳውሰን በ2024 ኦሎምፒክ መወዳደር እንዲሁ ደግሞ መወዳደሩን ለማረጋገጥ ሲልም የቀኝ የቀለበት ጣቱን በተወሰነ ክፍል መቁረጡ ነው እየተዘገበ የሚገኘውና ይህም በርካቶችን አነጋግሯል። የዳውሰን እጁ በሆኪ ዱላ ተመቶ ጉዳት አጋጥሞት ነበር። እናም ተጫዋቹ ጉዳቱ ለረጅም ጊዜ ከሜዳ ርቋል። በዚህም ተጫዋቹ በጉዳት ምክንያት ኦሎምፒክ እንዳያመልጠው ሲል ጣቱን በተወሰነ ክፍል ቆርጦ ለመወዳደር መወሰኑ ነው ዘገባዎች እየጠቆሙ የሚገኙት። ኒኮ ዊሊያምስ ውሳኔውን በቅርቡ ያሳውቃል ተብሏል። በተለያዩ የአውሮፓ ክለቦች እይታ ውስጥ የገባው የአትሌቲክ ቢልባኦ ተጫዋች ኒኮ ዊሊያምስ በሚቀጥሉት ጥቂት ቀናት ውስጥ ስለ ወደፊት ሁኔታው እንደሚያሳውቅ ይፋ ተደርጓል። ባርሴሎና የኒኮ ዊሊያምስን የውል ማፍረሻ ለመክፈል ተዘጋጅቷል። አርሰናልም ተጫዋቹን ይፈልገዋል። ነገር ግን እስካሁን ድረስ የተሻለ ደረጃ ላይ መድረስ አልቻለም። ፓሪስ ሳን ዠርሜን እና ቸልሲም ሌሎች የዚህ ተጫዋች ፈላጊ እንደሆነ የታወቀ ነው። በመጨረሻም አንድ ፕሮግራም ወደ እናንተ እናድርስ። ማንቸስተር ሲቲ ባለፉት ዓመታት ጠንካራ ያደረጋቸው ነገሮችን በዝርዝር ነው ወደ እናንተም ለማድረስ የምንሞክረው። የመጀመሪያው ጆሴፍ ፔፕ ጋርዲዮላ ነው። ይህ አሰልጣኝ የማንቸስተሩን ክለብ በእግሩ ከረገጠበት አንስቶ ትችቶች ሲበዙበት ነበር። "This is not Farmers League" እያሉ በነገርም ሸንቁጥ ሲያደርጉት ነበር። ነገር ግን ፔፕ ጋርዲዮላ በሁለተኛ ዓመቱ ክለቡን ለፕሪሚየር ሊግ አብቅቷል። ከዛም ባሻገር ሲቲ 100 ነጥብ እንዲያሳካም አድርጎታል።
ይህ በእንግሊዝ ታሪክ ተደርጎ የማይታወቅ ነገር ነው። ቀስ በቀስ ማንቸስተር ሲቲንም ለውጦታል። በዚህም አላበቃም። ሲቲ ላለፉት አስርተ ዓመታት ሲመኙ የነበረውን ዋንጫ ማለትም የአውሮፓ ቻምፒየንስ ሊግን ወደ ማንቸስተር ሲቲ አምጥቷል። በ2022/23 የውድድር ዓመት treble ን ሲያሳካ የፔፕ ጋርዲዮላ አስተዋጽኦ የጎላ ነበር። ፔፕ በሲቲ ቤት ያላሳካው ዋንጫ የለም። እንግሊዝ ፕሪሚየር ሊግን ከስምንት ጊዜ ስድስቱን ማሸነፍ ችሏል። በዛም ደግሞ የሚስተካከለው የለም። ፔፕ ጋርዲዮላ ለሲቲ የተሰጠ፣ ሲቲም ለፔፕ ጋርዲዮላ የተሰጠ ከሆነ አመታትን አሳልፈዋል። ለፔፕ ጋርዲዮላ እንደ ሲቲ የሚሆንለት ክለብ እንደሌለ ሁሉም ማንቸስተር ሲቲም ፔፕ ጋርዲዮላ የሚሆንለት አሰልጣኝ አያገኝም። ፔፕ ጋርዲዮላ እነ ጆን ስቶንስን፣ እነ ሮድሪን from zero to hero እንደሚባለው ሁሉ ለብዙ ነገሮች አሻሽሏቸዋል። አንዱ ምርጥ ተከላካይ፣ አንዱ ደግሞ የዓለማችን ምርጡ defensive midfielder ም አድርጎታል። ሲቲ ይበልጥ ከአንድ አሰልጣኝ ጋር ሲጠራ ያስፈራል። እሱም ይሄው አሰልጣኝ ፔፕ ጋርዲዮላ እንደሆነም ግልጽ ነው ተብሎ ይታሰባል። ሌላኛው መነሳት የሚችለው ኬቨን ደብሮይና ነው። ማንቸስተር ሲቲ ኢንግላንድ የለውጥ ጎዳናውን ከጀመረበት ጊዜ አንስቶ አብሮ የነበረ ተጫዋች ነው። እንግዲህ ተጫዋች በዘመነ ፔሌግሪኒ የተገዛ፣ በዘመነ ፔፕም ራሱን በዓለም ያሳየ የተቻለ ተጫዋች ነው። በመጣ በመጀመሪያው የውድድር ዘመኑ ሲተች የነበረና ይህንን ያክል ገንዘብ ሊወጣበት አይገባም የተባለም ተጫዋች ነበር። ነገር ግን በፔፕ ጋርዲዮላ ዘመን እያደር እንደሚጣፍጥ ተጫዋች ሆኗል። ማንቸስተር ሲቲ ደጋፊዎችም ተወዳጅ ለመሆን ጊዜ አልፈጀበትም። ኬቨን ባለፉት ዓመታት ለሲቲ ምን ያክል አስፈላጊ እንደነበር ማወቅ አያዳግትም። ኬቨን ደብሮይና በትልልቅ ጨዋታዎች ላይ መከታ ይሆናል እንጂ አይጠፋም። ይህንንም በሪያል ማድሪድ፣ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ባርሴሎና መሰል ትልልቅ ክለቦች ላይ ጎል በማስቆጠር የሚሆን assist በማድረግም ክለቡን ሲታደግ ለማየት የተለመደ ነው። ዳቪድ ሲልቫ የፕሮጀክቱ ማስጀመሪያ ሲሆን ኬቨን ደብሮይና ደግሞ ማስቀጠያ ነበር። ኬቨን ደብሮይና ምናልባትም በማድሪድ ተጫዋች ቢሆን ኖሮ ወይም ደግሞ ባርሴሎና ቢሆን ኖሮ ባሎንዶርን ከአንዴም ሁለቴም የሚያገኝ ተጫዋች ነው። እሱ ባሎንዶርን ባያገኝህ ማንቸስተር ሲቲ ደጋፊዎች የልባቸው ባሎንዶርን ግን እንደሰጡት በርካቶች ያነሳሉ። ኬቨን ደብሮይና ኳሷን የሚያይበት መንገድና የሚሰጥበት መንገድ ምን ያክል ጥራት ያለው ተጫዋች መሆኑን የሚገልጽ ነው። በዚህ አለበዚያ ኬቨን ደብሮይና ከነ ዳቪድ እንዲሁ ደግሞ ከነ ሰርጂዮ ኩን አጉዌሮ እኩል በደጋፊዎች ዘንድም ስሙ ሲወሳ የሚኖር ተጫዋች እንደሆነ ግልጽ ነው። ሌሎች ደግሞ ከማንቸስተር ሲቲ ጋር እንዲሁ ከስኬቱ ጋር በተያያዘ የምናነሳቸውን ሰዎች ደግሞ በሌሎች ፕሮግራሞቻችን ላይ ወደ እናንተ የምናደርሳቸው ነው የሚሆነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን ደግሞ ወደ እናንተ እናደርስ። ፉአዴ እንደምን አለ? የዲላይት ነገር ከምን ደረሰ? አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ የዘውትር አድማጭ ብሎናል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። ስለ ቼልሲ ዝውውር ዜና ምን አዲስ ነገር አለ? ስለ ቼልሲ፣ ስለ ሮሜሉ ሉካኩ፣ ስለ ኒኮ ዊሊያምስ ምን አዲስ ነገር አለ? ፉአዴ ወንድማችን ሁሌም ኑርልኝ ሲል ሀሳቡን ሰጥቶናል። ከልብ አድርጌ ነው የማመሰግነው። ፉአዴ እንዴት ነክልኝ? ሁሉ ሰላም ነው ወይ? ሁሌም ላንተ ይሁንልክ ሰላም። ማንዴና ቶማስ ነን ከሞያሌ ይመስለኛል ሀሳባቸውን የላኩልኝ ቤተሰቦች ከልብ አድርጌ ነው የማመሰግነው። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። የአርሰናሎች ቀጣይ season 100% እምላለው 98 ነጥብ አምጥተው አንደኛ በመውጣት ዋንጫውን የነሱ ያደርጋሉ። እድሉ ከበደ ነኝ ከደቡብ አፍሪካ ደርባን ከተማ የላከልን ቤተሰባችን ነው። ከልብ አድርገን ነው የማመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ እንዴት ዋልክ? እንኳን በሰላም መጣ። በጉጉት ስጠብቅ ነበር። ምርጥ ምርጥ መረጃዎች wow ትንታኔ አቦ ይመች ወንድሜ፣ የዩቲዩቦች ንጉስ፣ የስፖርቶች ንጉስ። እነ ካላፊዮሪ የሕክምና ምርመራውን ያከናውናል። ቀጣይ ፈራሚ ደግሞ ሚኬል ሜሪኖ ነው። የግድ አንድ አጥቂ ያስፈልገናል። ኤዱና አርቴታ እንደሚያስፈርሙ እርግጠኛ ነኝ። የሁልጊዜ አድናቂ አብዱል ማሊክ ከሳውዝ አፍሪካ ማጌት ከተማ። በርታ ወንድሜ ብሎኛል። ከልብ አድርጌ ነው የማመሰግነው። ፏዴ እንኳን ደህና መጣህልኝ። አርሰናል አጥቂ ማስፈረም ያለበት ይመስለኛል። ምክንያቱም ትልቁ ክፍተቱ ያለው 9 ቁጥር አጥቂ ነው። መድፈኛው ነኝ ከእንጅባራ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ አዲስ ስፖርቶች ቤተሰቦች፣ በጉጉት ስጠብቃችሁ የነበረው ኦሎምፒክ ውድድር ዛሬ መክፈቻ ፕሮግራሙ ሲሆን በጣም ደስ ብሎኛል። ድል ለሀገራችን አትሌቶች። የሁልጊዜም አድማጭ በለጠ ነኝ ከኬፕታውን ሞጆ ካፌ ብሎኛል። ከልብ አድርጌ አመሰግናለሁ።
ሰላም ፉአዴ፣ እንዴት ነህ? በስራ ምክንያት ለብዙ ጊዜ መረጃዎችህን አልሰማሁም ነበር። ድምጽ በጣም ነበር የናፈቀኝ። ስፖርት መረጃዎችን ከአንተ መስማት ምቾት ነው የሚሰጠኝ። ቀጣይ ስለ ማንቼ ሰፋ ያለ መረጃ እንጠብቃለሁ። ቴዲ ነኝ ከሶማሊያ መቋዲሾ ብሎኛል። ከልብ አድርጌ አመሰግናለሁ። ዝግጅት በጣም ደስ ይላል። በጣም በጉጉት ነው የምጠብቀው። የማንቸስተር ዩናይትድ ደጋፊ ነኝ። ሁሌም መረጃ እከታተላለሁ። አንተንም አደንቅሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ፏዴ የጉዳፍ እኔ መጀመሪያ ለምን ብዬ ነበር። 10,000 ሜትር ትንፋሽ ይፈልጋል። 5000 ሜትር ፈጠን ያለ ውድድር ነው። 1500 ሜትር ደግሞ ሶስት ዙር ነው። ከ300 ሜትር በጣም ከ300 ሜትር ነው፣ በጣም ይከብዳል። በቅንነት ከታየ ለሌላ አትሌት እድል መሰጠቱ አግባብ ነው። አትሌቶች በጥሩ ስነ ልቦና ለውድድር ማዘጋጀቱ ለሚመጣው ውጤት የራሱ አስተዋጽኦ አለው። የኔ ሀሳብ ነው ብሎኛል። ነብዩ ከሪያድ የተናገረው ሀሳብ ነው። እርግጥ ነው በአጠቃላይ ጉዳፍ ጸጋዬ ውድድሩ ወይም ደግሞ ኦሎምፒክ ሲመረጥ አትሌቶች ሲመረጡ በሶስት ዘርፍ እንደምትወዳደር ይፋ ተደርጓል። ማለትም በ10,000 ሜትር፣ በ5000 ሜትር እና በ1500 ሜትር እንደምትሳተፍ ይፋ ተደርጓል። እነዚህን ውድድሮች አጠቃላይ ድምራቸውን ስትመለከቱ እንኳን 10,000 ሜትር ማጣሪያ የለውም፣ የፍጻሜ ውድድር ብቻ ነው። 5000 ሜትር አንድ ማጣሪያ አለው። ስለዚህ በ5000 ሜትሩ ብቻ አንድ ማጣሪያ ትሮጣለች፣ አንድ የፍጻሜ ትሮጣለች። ስለዚህ 10,000 ሜትርም በዚህ ትሮጣለች ማለት ነው። 1500 ሜትርም እንዲሁ ማጣሪያዎች አሉት እና አጠቃላይ ስትደምሩት በጣም ብዙ ይሆናል ውድድሩ። ነገር ግን የአብዛኞቹ ጥያቄ የሆነው ነገር ያ ነገር ቅድሚያ ለምን በእሷ ላይ ተመደበ ወይም ደግሞ ለእሷ ለምን ተሰጠ? መጀመሪያ ለምን ያ ነገር አልተደረገም? አሁን አትሌቷ ከተዘጋጀችበት ረጅም ጊዜ በኋላ፣ ረጅም ጊዜ ለ10,000 ሜትርም ለሌሎችም ውድድሮች ከተዘጋጀች በኋላ ያ ነገር ለምን ተወሰደ? ያ ነገር ሲወሰድ አትሌቷ ላይስ psychologically ጉዳት አይፈጥርም ወይ የሚሉ አይነት ጥያቄዎች ናቸው በጣም እየተነሱ የሚገኙት እንጂ ምንም ጥያቄ የለውም። ሶስት ውድድሮች ላይ አንድ አትሌትን ማሳተፍ ከውጤታማነት አንጻር በእርግጥ ልጅቷ በጣም ጎበዝ አትሌት ልትሆን ትችላለች። ነገር ግን ሌሎች ውድድሮች ላይም ቀዝቀዝ እንዳትል ስለሚያሰጋ ሁለቱ ውድድሮች ላይ ራሷን ብታሳይ የተሻለ ነው ተብሎ ይታሰባል። ነገር ግን ከሳይኮሎጂ አንጻር ቀደም ብሎ ያ ነገር መደረግ ነበረበት ብለው የሚያነሱ በጣም ብዙ ሀሳቦች አሉ። ነገር ግን ነብዩ ከሪያድ ያነሳው ሀሳብን ግን በግሌ በደንብ የምቀበለው ነው። ጥሩ ሀሳብም ይመስለኛል። ሰላም ሰላም፣ አዲስ ስፖርቶች ሁሌም ማድመጥ ደስ ይለኛል። ፉአዴ እንዴት አመሸህ? ሁሌም ትመቸኛለህ። አላህ ባለህበት ይጠብቅ ውድ ወንድሜ። ካላፊዮሪ በመድፈኞቹ መፈረሙ ደስ ብሎኛል። ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። ከልብ አድርጌ ነው ማመሰግነው የዘውትር አድማጫችን። ሰላም ሰላም፣ ስፖርታዊውን የማንቸስተር ሲቲ ደጋፊ ነኝ። ለ4 ዓመት ያክል ሊቢያ ብዙ ስቃይ እያሳለፍኩ እገኛለሁ። ነገር ግን በዚህ አሰቃቂ ሀገር ሆኜ ስፖርትን ነገር በጣም ስለምወድ አንተን ሁሌም እከታተልሃለሁ። በጣም ትመቸኛለህ፣ በርታልኝ። ከዚህ መጥፎ ሀገርም እንደወጣም መልካም ነገር እንድትመኙልኝ እፈልጋለሁ። ዳኒ ነኝ ከሊቢያ ብሎኛል። ወንድማችን ሁሌም ቢሆን ጥሩ ነገሮችን እንዲገጥምህ እንመኝልሃለን። ሁሉንም ነገር በትዕግስት ማሳለፍ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ፉአዴ እንዴት ነህ? አርሰናል ሪካርዶ ካላፊዮሪን ለማስፈረም መቃረቡ ለእኛ ለመድፈኛው ድጋፍ በጣም ደስ የሚል ዜና ነው። ደረጃ ያበራ ነኝ ከኬፕ ታውን ብሎናል። ከልብ አድርጌ አመሰግናለሁ። ድል ለሀገራችን ኢትዮጵያና ለምርጡ ማራኪው ቡድናችን አርሰናል ብሎናል። አዙዝ ሀሳቡን እየሰጠን ቤተሰባችን ነው። ሰላም ሰላም ፉአዴ እንደምን ዋልክልኝ? ሰላም ይብዛ። ስለ ሊቨርፑል ምን አዲስ ነገር አለ? ዛሬ ለመጀመሪያ ጊዜ comment ሳታነብ አለፍከው። ሙሐመድ ነኝ የሊቬው ከጅግጅጋ። በተጨማሪም እድል ለምስኪኗ ኢትዮጵያ፣ አላህ በሰላም ያሳድረን። እወድሃለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም እንዴት ነህ ፉአዴ? እንኳን ደህና መጣ። ዘንድሮም ቶኪዮ እንዳይደገም እፈራለሁ። የእኛ አትሌቶች መካከልም ምንም አይነት አንድነት የለም። የኃይሌ ቀነኒሳ፣ ጥሩነሽ፣ መሰረት ገንዘቤ ዘመን ያምጣልን እላለው። ወርቁ ነኝ ከምዕራብ ሐረርጌ አሰበ ተፈሪ የላከልን ሀሳቡ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም፣ good morning ሲቲዎች ምን ያውቃሉ? ሲልቫ፣ ኑኔስ እንዲሁ ኮቫቺች ይወጣሉ። የሚወጡ ከሆነ ማንን ይተካሉ? ፔፕ ጋርዲዮላ ይወጣል ወይ? ሮድሪ ባሎንዶር ያሸንፋል። አርሰናል ተሻሽሎ መጥቶ ፕሪሚየር ሊጉን ያሸንፋል እየተባለ ነው። ሲቲ አይሻሻልም ያለው ማን ነው? ሳዩ ነኝ ከመቀሌ ብሎናል። ከልብ አድርጌ ነው የማመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሁላችሁም የአዲስ ስፖርት family ዎች እንዴት ናችሁ? ማንቸስተር ዩናይትዶች are you ready for tomorrow game?
Come on Gunners፣ 4-0 እናሸንፋለን። አቢ Gunner ነኝ ከፈረንሳይ ቦንዲ ከተማ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ፉአዴ፣ ኮቼ ነኝ ከጎፋ ቡልቂ፣ የዘውትር አድማጭ ነኝ። ሰሞኑን በእኛ አካባቢ ከከንቾ በደረሰ የመሬት ናዳ በደረሰው አደጋ የተጎዱ ቤተሰቦችን እየረዳው ነበር። ከአካባቢ ጎንም በመሆን እየረዱ እያገዙን ያሉትን ግለሰቦች፣ የመንግስትን አካላት በተለይ በተለይ ለነፍሳቸው ሳይሰስቱ ራሳቸውን እየሰው ለተጎጂ ቤተሰቦች ጎን በመሆን እስካሁኗ ደቂቃ ሳይታክቱ በቁፋሮ እያለቀሰች የልጇን አስክሬን አይቼው ለምትል እናት እርሟን ስቃይዋን ለሚቀንሱ ለአካባቢው ወጣቶች ያለኝን ክብር ግለጽልኝ። ከልብ የመነጨ ምስጋኔን ቆጬ ነኝ ከገዜ ጎፋ ቡልቂ ከተማ የላክልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛ። መጽናናትን ለሞቱት ወገኖቻችን ይሁንልን። ወታደር ይስሐቅ ባለህበት ጥበቃውን ያብዛልህ፣ አንተ ጀግና ሰው ነህ ብሎታል። ስለሺ ከጎተራ ሀሳቡን የሰጠን ቤተሰባችን ነው። ሰላም ሰላም ፉአዴ፣ አማኑኤል ነኝ ከሻሼ። ሰሞኑን comment አልጻፍኩም፣ አልተመቸኝም ነበር። በተረፈ እንዴት ነህ? ነገር ግን የማን ደጋፊ ነህ ሲልም ጥያቄ አስከትሏል። ሰላም አዲስ ስፖርቶች፣ ቆንጆ ነው፣ በርቱልኝ፣ ሰላማችሁ ይብዛ። ሙሉ ጌታ ነኝ ከፈረንሳይ ያለንም ቤተሰባችን አለ፣ ከልብ አድርገን እናመሰግናለን። የዘውትር አድማጫችን ይነበብ ተርፎ ደግሞ ሰላም ሰላም ለአዲስ ስፖርት አዘጋጆች በሙሉ እንደምን አመሻችሁ፣ ሰላማችሁ ብዝት ይበልልኝ። ፏዴ በጠዋት የስፖርት ፕሮግራምን ስጠባበቅ ቆይቼ ቶሎ ስላልተለቀቀ ወደ ስራ ሄጄ አሁን ገና እየተከታተልኩኝ ነው። በተረፈ ወንድሜ አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ይነበብ ተርፎ ነኝ የማንቸው ከምጽፍልህ ደግሞ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። ሰላም ሰላም ፉአድ፣ በአርሰናል ዝውውር ጉዳይ በጣም የተጨነክ ይመስላል። ከባለፈው እሁድ ጀምሮ ካላፊዮሪ ሰዓታቶች ቀሩት ብለህ ነበር። ዛሬም አርብ ስለሱ እየዘገብክ ነው። እንደገና ከማክሰኞ ጀምሮ ሚኬል ሜሪኖም እንደዛው። ለአድማጮች እንዳይሰለች ባትደጋግመው እንደ እኔ ጥሩ ነው። ጓግተን ስንጠብቅ ተመሳሳይ ወሬ ሆነ ሳምንቱን ሙሉ። ዳዊት ነኝ ከደቡብ ሱዳን ጁባ የላከልን ሀሳቡ ነው። በዝውውር ጉዳዮች ላይ አንድ ነገር ለማንሳት እንወዳለሁ ውድ ቤተሰቦቼም። ከዝውውር ጉዳዮች ጋር በተያያዘ ክረምቱን በሙሉ የዝውውር መስኮቶች ክፍት ይሆናሉና አንድ ተጫዋች ላይ አርሰናል ለምሳሌ ሪካርዶ ካላፊዮሪን ለማስፈረም በጣም ረጅም ጊዜያቶች ወስደውበታል ብሎ ማንሳት ይቻላል። የዝውውር ጉዳዮች ዛሬም የሚሰሙት ነገም የሚሰሙት አብዛኞቹ ከአንድ ተጫዋች ጋር ተመሳሳይ ነገር ቢሆኑም ነገር ግን የሆኑ የተጨመሩ ነገሮች ግን መኖራቸው አይቀሬ ነው። ለምሳሌ ስለ ሪካርዶ ካላፊዮሪ ስናነሳ አርሰናል ተጫዋቹን እንደሚፈልገው ገለጽን። ከዛ በኋላ በሚወጡ ዘገባዎች ደግሞ ባሴልና ቦሎኛ የፈጠሩትን ግጭቶችም እንዲሁ ደግሞ ተጫዋቹ እንዳይሸጥ ያጓተተበት ምክንያትንም ስንገልጽ እንደነበር እናስታውሳለን። ከዛ የገንዘብ መለዋወጦች ይኖራሉ፣ ተጫዋቹ ፍላጎቶች ይገለጻሉ። የተለያዩ አዳዲስ የሚጨመሩ ነገሮችን እየጨመረን ነው ፕሮግራሙን የምናቀርበውና ሁሌ ተመሳሳይ መረጃ ብቻ ሳይሆን ስለ ተጫዋቹ ሊሆን ይችላል የሚነሳው ነገር ግን አዳዲስ ነገሮች ይጨመሩበታልና በዛ ምክንያት ነው የምናነሳው። ነገር ግን ሀሳብህን ከልብ አድርጌ ነው የምቀበለው። ልክ ነው። ስለ አንድ ተጫዋች ተደጋጋሚ ጊዜ ሲነሳ እርግጥ ነው ያሰለቻል፣ ግን ሀሳባችንን በዛ መልኩ እንድትረዳለን እንፈልጋለን። ከልብ አድርጌ አመሰግናለሁ። ዳዊት ከደቡብ ሱዳን ጁባ ሀሳቡን የላከልን ቤተሰባችን። ሰላም ሰላም ፉአዴ፣ ዳዊት ነኝ ከዳላስ ቴክሳስ፣ የሊቨርፑል ደጋፊ ነኝ። ሁሌም እከታተላለሁ ብሎኛል። ከልብ አድርጌ አከብርሃለሁ፣ አመሰግናለሁ ቤተሰቤ። ቪኒ ጁኒየር አሁንም ቦታ ታይዋለ የቪኒ ይለያል። እንግዲህ ከኬሊያን ይበልጣል ብዬ አስባለሁ። ኤምባፔ በሩጫና ጉልበት ይበልጠው ይሆናል እንጂ ቪኒሺየስ ሁሉንም ይበልጣል ሲል ሀሳቡን ሰጥቶናል ቤተሰባችን። ይሄኛው ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፉአዴ፣ ዛሬ በጣም ደስ ነው ያለኝ። ካላፊዮሪ የመጀመሪያ medical ኡን ምሽት ላይ አድርጓል። ሚኬል ሜሪኖን ቢያስፈርም ደግሞ ደስ ይለኛል። በተረፈ ወንድሜ በርታለኝ። ንጉሴ ነኝ ከቡሌ ሆራ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ ወንድሜ እንደምን ቆየኸኝ? ቸልሲ ዘንድሮ ዋንጫ የሚያነሳ ይመስለኛል። አንተ ምን ትላለህ? እስቲ ያንተን ሀሳብ ስጠኝ። ደግሞ ሁሌ ነው ያንተን ዜና የምሰማው። ከዚህ በፊትም ስከታተልህ አስተያየት አልሰጥም ነበር፣ ነገር ግን ከዚህ በኋላ ስለምሰጥህ ተዘጋጅ። Chelsea is my life። ደግሞ በጣም ነው የምወድህ ፉአዴ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። አሸናፊ ከወልቂጤ ሌላኛው ሀሳቡን የላከልን ቤተሰባችን ነው። አርሰናል 9 ቁጥር ተጫዋች ማስፈረም አለበትም ሲል ሀሳቡን ሰጥቶናል። ሰጠኝ ነኝ ከአዲስ አበባ፣ እልም ያልኩ የሊቨርፑል ደጋፊ ነኝ። ከዛ በተረፈ ፉአዴ ይመችህ፣ የዘውትር አድማጭህ፣ በጣም ታማኝነትህን አልጠራጠርም ሲልም ሀሳቡን ሰጥቶናል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ ለምትሰጠን ስፖርታዊ መረጃዎች ከልብ እናመሰግናለን። ሰሞኑን ትንሽ በሀገራችን በተከሰተው ነገር እጅግ ልባችን ደምቷል። ሙባሪክ ነኝ ከኬፕታውን ከተማ፣ Always አርሰናል ብሎናል። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን የምናጋራችሁ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።